አፋር ምድርን ያራደው ፍንዳታ በርካታ ቤቶችን እንዳልነበሩ ከማድረጉም በላይ መሬትን ሰንጥቆ ሌላ አስጨናቂ ስጋት ደቅኗል። በድጋሜ የአዋሽ አካባቢ የተከሰተው እጅግ አደገኛ የተባለ የመሬት ርዕደት አስፈሪ ነበር የተባለለት ነው። እናም ከተለመደው በላይ ከባድ ጭንቀት ያስከተለ ሆኗል። ምናልባት ከታላቁ ፍንዳታ በፊት የሚኖር ተከታታይ አስፈሪ ርዕደትስ ቢሆን ጥያቄው ከበድ ያለ ሆኗል። የአካባቢው ነዋሪዎች ቤት ንብረታቸውን ጥለው በግመልና በቅሎ፣ በባጃጅና አቅሙ የቻለ በጭነት ተሽከርካሪ አካባቢውን ለቆ እየወጣ ነው። የአፋር አካባቢ ነዋሪዎች ሁኔታን ሲያስረዱ የመሬት መንቀጥቀጥ ድግግሞሹ እያሳሰበ ነው፣ አላህ ይዘንልን፣ ምናደርገው ጠፋን ሲሉ ያሉበትን እጅግ የከፋ ጭንቀትና ውጥረት ያስረዳሉ። ነገሩ አዲስ አበባና ሌሎችም ቦታዎች ካልተሰማ ትኩረት ያገኘም አይደለም። ነገሩ አዲስ አበባና ሌሎችም ቦታዎች ላይ ተሰምቷል። ትኩረቱ ግን ቀነስ ያለ ነው። ድግግሞሹ እኮ ብዙ ነው፣ በሚዲያ ከሚገለጸውም በላይ ነው የሚሉት ቤታቸውን ጥለው የወጡት በርካቶች ናቸው። ብቻ በጣም ነው የፈራ ነው ይላሉ የአካባቢው ነዋሪዎች። ለመጨረሻ ጊዜ ከአንድ ቀን በፊት ድጋሜ የተከሰተው የመሬት መንቀጥቀጥ ንዝረቱ አዲስ አበባ ድረስ የተሰማ ነበር። አዲስ አበባ በተደጋጋሚ ይህንን ከርቀት የመጣ መሬት ርዕደት ስታስተናግድ እንደ መጀመሪያው ቀን ፍርሃትና ሽብር ባይሆንም ሰምታው ችላ ማለት ጀምራለች። በተለይም በአዲስ አበባ የጋራ መኖሪያ ቤቶች የሚኖሩ ነዋሪዎች ጠንከር ብሎ ተሰምቷቸዋል። በአራብሳ፣ ጣፎ፣ አባዶም፣ አያት፣ ጀሞ፣ ጋርመንት፣ ሌሎች ቦታዎች ንዝረቱ በደንብ ይሰማ እንደነበር የተለያዩ ሰዎች ሲናገሩ ተደምጠዋል። ከአዲስ አበባ ውጪ በሌሎች ከተሞች ንዝረቱ በደንብ እየተሰማ ነው። በአዋሽ ፈንታሌ የተከሰተ ያለው የመሬት ርዕደት መነሻ የሆነው የመሬት ውስጥ እንቅስቃሴ ምናልባትም ወደ የቮልካኖ አደጋ ተቀይሮ በእሳት መንደሮችን የሚያጠፋ እንዳይሆን ግን ስጋቱ አይሏል። ባለፈው ሳምንት ላይ ሌሊት 7 ሰዓት ከ13 ደቂቃ ላይ በሬክተር ስኬል 4.8 የተመዘገበ የመሬት መንቀጥቀጥ እንደተከሰተ የጀርመኑ ጂኦ ሳይንስና የአሜሪካው ጂኦሎጂካል ሰርቬይ መረጃ ያመላክታል። የመሬት መንቀጥቀጡ የተመዘገበው ከአቦምሳ 39 ኪሎ ሜትር ርቀት ላይ ነበር። ደግሞ ባለፈው ሰዓታት ከተመዘገበው ከፍተኛ ሲሆን በሬክተር ስኬል 4.0፣ 4.5፣ 4.6 እያለ 4.7 ደርሷል። የመሬት መንቀጥቀጦቹ ቀን፣ ምሽትና ሌሊት በተከታታይ ተመዝግበዋል። እነዚህ የመሬት መንቀጥቀጥ ንዝረቶች አዲስ አበባና የተለያዩ የክልል ከተሞች ሳይቀር ጠንከር ብለው ተሰምተዋል። በተለይ በህንፃዎች ላይ ያሉ ሰዎች ጠንከር ያለ ንዝረት ተሰምቶናል ይላሉ። በሌላ በኩል በመሬት መንቀጥቀጥ ምክንያት በከሰም ቀበና ቤቶችና ንብረት ላይ ውድመት መድረሱ ነዋሪዎች ጥቆማቸውን በፎቶ ሳይቀር አስደግፈው ልከዋል። ቦታዎች የመሬት መሰንጠቆች በመፈጠራቸው በተፈጠሩ ስጋቶች ምክንያት ነዋሪዎች ካሉበት አካባቢ ወደ ሌላ አካባቢ እየሸሹ መሆኑም ተነግሯል። በአዋሽ ፈንታሌ ወረዳ አርባሃራ ቀበሌና ዶሆ ቀበሌ ያሉት የመሬት መንቀጥቀጡ ምክንያት እቃቸውን ጭነው ሲጓዙ የነበሩ ነዋሪዎች ሁኔታውን እንዴት ያለ መከራ ውስጥ እንደከተታቸው ማሳያ ነው። ሀሳባቸውን የሰጡት የማህበረሰብ ክፍሎች ታዲያ የመሬት መንቀጥቀጡ እንዲሁም እሱን ተከትለው የሚሰማው ድምፅ በተለይ ለልጆቻችን ፍርሃት እንደፈጠረባቸው አስረድተዋል። ከትላንት በስቲያ ከአርባሃራ ቅርብ ርቀት ላይ የሚገኘው መልካ ወረራ ከተማ የመሬት መንቀጥቀጡ ከፍ በማለቱ ከምሽት 3 ሰዓት በኋላ ነዋሪዎች ከሶላት ወይም ዱዓ ለማድረግ ወደ መስጂድ እንዲገቡ ነው የተገለጸው። እንዲገቡ አስገድደዋቸዋል። በመሬት መንቀጥቀጡ ምክንያት እቃቸውን በሶስት እግር ተሽከርካሪ ጭነው አካባቢውን ሲለቁ ነበር። ወጣቶቹ ብዙ ሰው ለቋል፣ አረ ሁሉም ለቋል፣ እዚህ ሰፈር ያለ ሁሉም እየለቀቀ ነው በማለት ወደ አዋሽ አርባ እየተጓዙ በሽሽት ላይ ሆነው ሀሳባቸውን አንስተዋል። የአስፋልት መሰንጠቅ በተከሰተበት ቦታ የተገኘ አንድ ነዋሪ እንዳስረዳው ከሆነ በርካታ ሰዎች እየለቀቁ ያሉት በወረዳው ከሚገኘው የከሰም ግድብ አካባቢ ያሉ ነዋሪዎች መሆናቸውን ይጠቅሳል። ካለፈው ሳምንት ጀምሮ ያለው ሁኔታ ብታየው በሚገርም ሁኔታ እቃ እየተጫነ ነው። በጣሙን ደግሞ በትንሽ መኪኖች በባጃጅ ማለት ነው። ሁሉም እንደ አቅሙ እንደ ኑሮው ደረጃው እቃውን ጫጭኖ እየወጣ ነው ሲልም ያስረዳል። በተለይ ግድቡ የመሰንጠቅ አደጋ ደርሶበታል በሚል የፋብሪካው ሰራተኞች ጨምሮ ነዋሪው በሌሊት ጭምር እቃውን እየጫነ ግመሎቹን፣ እንስሳቱን እየነዳ ከአካባቢው መሸሹ ተዘግቧል። ከአንድ ቀን በፊት በከሰም ያሉ ነዋሪዎች እንደገለጹት ሌሊት የመሬት መሰንጠቅ በርካቶች ከቤታቸው ወጥተው አስፋልት ላይ ለማደር ተገደዋል።
የመሬት መንቀጥቀጡ ንጋቱ ላይ በመቀጠልም በርካቶች ንብረታቸውን ይዘው ወደ አዋሽ አርባ እየሸሹ መሆኑን ለመረዳት ተችሏል። ነዋሪዎች በመንግስት በኩል በቂ የማረጋጋትም ሆነ ድጋፍ የማድረግ ስራ በአካባቢው እንዳልተሰራ ይገልጻሉ። በአፋር ክልል አዋሽ ፈንታሌና ዱለቻ ወረዳዎች ለሚገኘው ከሰም ስኳር ፋብሪካ አገልግሎት የሚሰጠው የከሰም ግድብ 500 ሚሊዮን ኪዩቢክ ሜትር ውሃ የመያዝ አቅም ያለው ነው። የግድቡ ባለሙያዎች ነዋሪዎች አካባቢውን ለቀው የሄዱት ግድቡን ውሃ እየጣሰ ነው በሚል ሐሰተኛ ወሬ መሆኑን መግለጻቸውን ከአዋሽ ቤዚን አስተዳደር ጽሕፈት ቤት የተገኘው መረጃ ደግሞ ያመላክታል። የአዋሽ ቤዚን አስተዳደር ጽሕፈት ቤት ኃላፊ የሆኑት አቶ አደን አብዶ ስለ ግድቡ አሁናዊ ሁኔታ ሲናገሩ፣ የግድቡ አካባቢ ላይ ያለው አሁናዊ ሁኔታ በቅርበት እየተከታተልን ስለሆነ ምንም አይነት ችግር የለም፣ በአሁኑ ሰዓት ሰላም ነው ይላሉ። ከግድቡ 30ና 40 ኪሎ ሜትር ላይ መንቀጥቀጡ ከበድ ያለ ነው። ቦታው ላይ ካሉ አስተዳደሮች እስካሁን ድረስ ከግድቡ ጋር የተያያዘ የደረሰን መጥፎ መረጃም የለም። ግድቡ ዲዛይኑ እስከ 7.0 ሬክተር ስኬል የመሬት መንቀጥቀጥ ይችላል ተብሎ ይገመታል። እስካሁንም እዚህ አልደረሰም። በባለሙያዎች እየተከታተልን ነው ያለነው። ስጋት ሪፖርት ያደርጋሉ፣ እኛም ለሚመለከተው አካል እናስተላልፋለን። በተፋሰሱ ውስጥ ያለውን ህብረተሰብ የማንቃትና ያለውን ሂደቶች ኮሚቴ ተዋቅሮ መረጃ የሚለዋወጡበት ሂደት ከክልሉ መስኖና ቆላማ እስከ ደጋው መከላከል ድረስ የቅድመ መከላከል ስራዎች እየተሰሩ ነው ብለዋል። በአጠቃላይ አሁን ያለው ሁኔታ በባለሙያዎች ያን ያህል የሚያሰጋ አይደለም። እንደ ከዚህ ቀደሙ ሁሉ መሰል የመሬት ውስጥ እንቅስቃሴ ነው፣ ድሮም ያለ ወደፊትም የሚኖር ነው የሚል ነው። እንደውም በዚህ ረገድ ልክ ያልሆነ የሚዲያና የባለሙያዎች ውዥንብር አለ እያሉ ይገኛሉ። ለማንኛውም እኛ የመሬት መንቀጥቀጥ ሲከሰት ምን ማድረግ አለብን የሚለውን እንደ ጥቆማ አንስተነው እናጠቃልል። ከቤት ውጭ ከሆኑ ከዛፎች፣ ከህንፃዎች፣ ከኤሌክትሪክ ምሰሶዎችና ሌሎች ወድቀው ጉዳት ሊያደርሱ ከሚችሉ ነገሮች መራቅና ገላጣ ሜዳ አካባቢ መቆየት ወሳኝ ነው ይላሉ። በቤት ውስጥ ከሆኑ ደግሞ በበር መቃኖች፣ ኮርነሮች እና ኮሪደሮች ተጠግቶ ማሳለፍ፣ ከእሳት ምድጃ ከተሰቀሉ ፍሬሞች እና የግድግዳ ጌጦች፣ ከመጽሐፍ መደርደሪያዎች እንዲሁም ከመስኮት አካባቢ መራቅ፣ የጋዝ ምድጃዎችን በተቻለ ፍጥነት ማጥፋት ካልሆነም ከአካባቢ መራቅ፣ በትልልቅ ህንፃዎች ውስጥ ከሆኑ ከህንፃዎቹ ለመውጣት አለመሞከር፣ አሳንሰር ወይም ሊፍት በፍጹም አለመጠቀም፣ ከደረጃዎች አካባቢ መራቅ፣ መኪና እያሽከረከሩ ከሆኑ የኤሌክትሪክ መተላለፊያ ምሰሶዎችን፣ ዛፎችን፣ ሽቦዎችን አካባቢ አለመቆም፣ የኤሌክትሪክ መስመር ምሰሶዎችና ሽቦዎች ተሽከርካሪዎች ላይ ከወደቁ ከመኪናው ለመውጣት አለመሞከር፣ በተቻለ ፍጥነት ገላጣ ወደሆነ አካባቢ መኪናን ማቆም ይመከራል ይላሉ ባለሙያዎች። ሰላም ሁሉ ከእናንተ ጋር ይሁን። ባዮ ዓለም like እና subscribe፣ share በማድረግ ቤተሰብ እንሁን።